ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 5 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜናውን እናሰማለን። በማስከተልም በየሳምንቱ አርብ የሚቀርበው የደብዳቤዎች አምድ ዝግጅታችን ይቀርባል። ከኢትዮጵያ መምህራን ማህበር የመምህራን ቀንን በማስታወስ የወጣውን መግለጫ አሰምተን በመጨረሻም በአንድ ግጥም የዛሬ የመጀመሪያ ክፍል ዝግጅታችንን እናጠናቃለን። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የወያኔ አፋኝና ገዳይ የደህንነት አባላት ወደ ፍቼ ተጓዙ። ለ531 ቀናት በግፍ የታሰሩ ጋዜጠኞች ጦማሪያን ከአንዱ በስተቀር ከእስር ተፈቱ። ኦህዴድ ስልጠና ይውሰድ ተባለ። በኬንያ የመገናኛ ብዙሃን ለማፈን የተረቀቀው ሕግ ተቃውሞ ደረሰበት። የጅቡቲ መንግስት ተቃዋሚዎች የሚላቸው በግፍ እያሰረ ነው ተባለ። ለዚህና ለሌሎችም ዝርዝሩን እነሆ።
የወያኔ ቡድን መሪዎች አፋኝና ገዳይ የተባሉትን የደህንነት አባላቱን ወደ ፍቼ መላኩን የደህንነት ምንጮች አስታውቀዋል። የደህንነት አባላቱ ወደ ፍቼ ከተማ እንዲሄዱ የተደረገው በፍቼ ከተማ በሚገኘው ወታደራዊ ካምፕ አንድ የወያኔ ፌዴራል ፖሊስ አንድ የወያኔ ወታደሩን ተኩሶ በመግደሉን ተከትሎ በተነሳው ውጥረትና ቀውስን ለማብረድ ነው ተብሏል። ጥቅምት 3 ቀን 2008 ዓመተ ምህረት ማምሻው ላይ ወደ ፍቼ ያቀናው የደህንነት አባላት ቡድን ግድያውን ተከትሎ በወታደራዊ ካምፕና በካምፑ ውጪ ሁኔታዎችን ያራገቡና ያቀጣጠሉ የተባሉ ወታደሮችና ፖሊሶችን እንደዚሁም ሲቪል ዜጎችን ለመቆጣጠር መሆኑ ተደርሶበታል። በፍቼ ከግድያው በኋላ ውጥረት ያለ ሲሆን የወያኔ ደህንነት አባላት ውጥረቱን በሰላማዊ መንገድ እንዲያረግቡትም ልዩ ትዕዛዝና መመሪያ እንዳላቸው ተገልጿል። የወያኔ አገዛዝ ሐሳባቸውን በነጻነት በመግለጻቸው ብቻ በሽብርተኝነት የፈጠራ ወንጀል ተከሰው ከአንድ ዓመት ከ5 ወር በላይ እስር ቤት ሲሰቃዩ የቆዩት ጋዜጠኞችና ጦማሪያን ውስጥ ከአንዱ በስተቀር ሶስቱም በዛሬው ዕለት የወያኔው የፖለቲካ ፍርድ ቤት በነጻ አሰናብቷቸዋል። ቀደም ሲል የአሜሪካው ፕሬዝዳንት ባራክ ኦባማን የወያኔ ጉብኝትን አስመልክቶ የተወሰኑ ጋዜጠኞችና ጦማሪያን ከተፈቱ ወዲህ ዛሬ ለ39ኛ ጊዜው የወያኔ የፖለቲካ ፍርድ ቤት የቀረቡት ጦማሪያን ናትናኤል ፈለቀ፣ አጥናፉ ብርሃኔና አቤል ዋበላ መከላከል ሳይጠበቅባቸው በነጻ እንዲሰናበቱ ሲወሰን ጦማሪ በፈቃዱ ኃይሉ አንቀጽ ተቀይሮ እንዲከላከል ተወስኖበታል። ጦማሪ በፈቃዱ ኃይሉ የዋስ መብቱ እንዲከበርለት ያቀረበውን ጥያቄን ለመመልከትም የፖለቲካ ፍርድ ቤቱ ለጥቅምት 10 ቀን 2008 ዓ.ም ቀጠሮ መስጠቱን ታውቋል። ከዚህም በተጨማሪ በወያኔው አቃቤ ሕግ አንደኛ ተከሳሽ የተባለችውና በሌለችበት የሽብርተኝነት የተከሰሰችው ሶሊያና ሽመልስም በሌለችበት በነጻ ተሰናብታለች። የወያኔን የፖለቲካ ፍርድ ቤት ውሳኔን ተከትሎ ወህኒ ቤት ጋዜጠኞችና ጠማሪዋንን ይለቃቸዋል ተብሎ የሚጠበቅ ሲሆን ለ541 ቀናት በወያኔ አስጨናቂና አስከፊ እስር ቤት ሐቅን ይዘው እውነት ብለው የመከራ ጽዋ የተቀበሉትን ጦማሪያንና ጋዜጠኞችን ለዚህ በመብቃታችሁ እንኳን ደስ አላችሁ እንላቸዋለን። በጥቅምት ወር መገባደጃ ላይ በግብጽ ካይሮ በሚካሄደው የሶስትዮሽ የግብጽ የወያኔና የሱዳን የውሃና የመስኖ ሚኒስትሮች ስብሰባ ላይ የግብጽ መንግስት ተጽዕኖ ፈጣሪ የተባሉ ካርዶችን የያዘ መሆኑን በወያኔ ላይም የአባይን ግድብ አስመልክቶ የፖለቲካ የዲፕሎማቲክ ጥረት በማድረግ የተሳካ ድርድር እየተዘጋጀ መሆኑን በመስኖ ሚኒስትሩ ሆሳም ሆጋዚ ባወጡት የፕሬስ መግለጫ አስታውቀዋል። ወያኔ እና ግብጽ የአባይን ግድብ አማካሪና አጥኚ ኩባንያዎች ዕጣ ፋንታ የሚወሰነውን ድርድር ያደርጋሉ ተብሎ የሚጠበቅ ሲሆን የግብጽ ሚኒስትሩ ይህንኑም ጠቅሰው አሁን በወያኔና በግብጽ መሃል ያለው ውዝግብ የበላይነትን ለማግኘት ሳይሆን የፖለቲካና የዲፕሎማቲክ እልባት በማግኘት ላይ መሆኑን ገልጠዋል።
የአባይን ግድብ ጥናትና ቴክኒካሉን አማካሪ እንዲሆኑ በወያኔ የተመረጠው የፈረንሳይ ኩባንያ፣ በግብጽ የተመረጠው የሆላንድ ኩባንያ እንደነበሩና በመጀመሪያው ሪፖርታቸውን በመስከረም ወር ማቅረብ ቢገባቸውም የሆላንድ ኩባንያ ስራውን በፈቃዱ በመተው በወያኔና በግብጽ መካከል ክፍተት መፈጠሩ ይታወቃል። የወያኔ መሪዎች በራሳቸው አምሳል የፈጠሩት ኦሮምኛ ተናጋሪው ኦህዴድ በየወቅቱና በየጊዜው ስብሰባና ግምገማ በማድረግ ሲታመስ የቆየ ሲሆን አሁን ደግሞ የወያኔ ኦህዴድ ባለስልጣናትና የበታች ሹማምንት ካድሬዎች ስልጠና እንዲወስዱ በመወሰኑ ትዕዛዝም በመሰጠቱ በናዝሬት ከተማ መሰብሰባቸው ታውቋል። የወያኔ ኦህዴድ ካድሬዎችና ሹማምንት ተጽፎ የተሰጣቸውን ከማንበብና የተነገራቸውን እንደ ገደል ማሚቶ ከማስተጋባት ውጪ ምንም እውቀት የሌላቸው በመሆኑ በተለይም ስለ ወያኔ 5 ዓመት እቅድ ምንም እውቀት የላቸውም ወይም የእውቀት ማነስ ይታይባቸዋል በማለት ስልጠና እንዲወስዱ መታዘዙን ከናዝሬት የመጣው መረጃ ያመለክታል። የወያኔ ቡድን መሪዎች ኦህዴድን እንደማያምኑትና በተቻለው አቅምና መጠን ታማኝነትና አገልጋይነቱን ለማስቀጠል የማይፈልጉት ድንጋይ እንደሌለ ታውቋል። የወያኔ አገዛዝ ለስርዓቱ አልተመቹም የሚባሉና ተቃዋሚ ተብሎ የተፈረጁ ዜጎችን ያለ ሕግ ማሰር፣ መደብደብ፣ ማሰቃየትና በፖለቲካ ፍርድ ቤት ማስፈረድ የተለመደ ተግባራቸው ሲሆን የተባበሩት መንግስታት ድርጅትና ዓለም አቀፉ የሰብአዊ መብት ስምምነትን እንደዚሁም የአፍሪካ ህብረት ቻርተርን በመጣስ በእስረኞች ላይ አሰቃቂና የጭካኔ የማሰቃያ እርምጃ እንደሚወስድ ይታወቃል። በፖሊስ ሆስፒታል የሚገኙ ምንጮች እንደተናገሩት አዲስ አበባ ከሚገኘው የማዕከላዊ እስር ቤት ከታሰሩ እስረኞች ማንነታቸው ለጊዜው ያልታወቀ ሁለት እስረኞች በደረሰባቸው ከፍተኛ ድብደባና ስቃይ የተነሳ ወደ ፖሊስ ሆስፒታል መግባታቸውን ገልጸዋል። የሆስፒታሉ ምንጮች ጨምረው እንደገለጹት እስረኞቹ ወደ ሆስፒታል እንዲመጡ የተደረገው ሕክምና እንዲያገኙና ነፍሳቸውን አትርፎ እንደገና ምርመራ ለመጀመር መሆኑን ገልጸዋል።
ዛሬ አርብ በናይጄሪያ ሰሜን ምስራቅ በምትገኘው ማይዱግሪ በምትባለው ከተማ እድሜያቸው ከ11 እስከ 15 የሚገመቱ ሴቶች ልጆች አጥፍቶ ጠፊዎች በመሆን ባፈነዷቸው ቦምቦች 39 ሰዎች የሞቱ መሆናቸውና በርከት ያሉት ደግሞ የቆሰሉ መሆናቸው ከአካባቢው ከተገኘው ዜና ማወቅ ተችሏል። በትናንትናው ዕለትም በዚህ ከተማ በሚገኝ አንድ መስጊድ ውስጥ በፈነዱ ቦምቦች ከ32 ሰዎች በላይ የሞቱ መሆናቸው ታውቋል። ቦምቦቹን ማን እንዳፈነዳቸው ኃላፊነቱን የወሰደ ክፍል ባይኖርም ቦኮ ሐራም የሚባለው አሸባሪ ድርጅት መሆኑም ተገምቷል። ባለፉት ጥቂት ቀናት ብቻ በዚሁ ከተማ ውስጥ በደረሱ የቦምብ ጥቃቶች ከ100 ሰዎች በላይ መሞታቸው ይታወቃል። የኬንያ የታችኛው የሕግ አውጪ ምክር ቤት በቅርቡ ሕግ ሆኖ እንዲወጣ የወሰነው የሕግ ረቂቅ በምክር ቤት አባል ላይ የስም ማጥፋት ተግባር ያካሄደ ማንኛውም የሚዲያ ተቋም እስከ 500,000 የኬንያ ሽልንግ ወይም እስከ 4850 ዶላር ድረስ መቀጫ እንዲከፍል የሚደነግግ መሆኑ ተገለጸ። የታችኛው ምክር ቤት ምንም እንኳን በዚህ የሕግ ረቂቅ ላይ ውሳኔውን ቢሰጥም የአገሪቱ ሕግ ሆኖ የሚወጣው ሴኔት የተባለው የላይኛው የሕግ አውጪው ምክር ቤት ሲስማማበትና ፕሬዝዳንት ኡሁሩ ኬንያታ ሲፈርሙበት ነው። ከ3 ዓመት በፊትም ተመሳሳይ የሕግ ረቂቆች ቀርበው የላይኛው የምክር ቤት አባል ባለመስማማቱ ሕግ ሳይሆን መቅረቱ ይታወሳል። የሕግ አውጪዎቹ ሕጉን ለማውጣት ያስገደዳቸው በምክር ቤት አባላት ላይ በየጊዜው መሰረት የሌለው ክስ በመገናኛ ብዙሃን በመጻፉ ነው ይላሉ። የተለያዩ የኬንያ ጋዜጦችና የመገናኛ ብዙሃን ተቋሞች በረቂቅ ሕጉ ላይ ያላቸውን ቅሬታ በከፍተኛ ስሜት የገለጹ ሲሆን በርካታ ጋዜጦች የሕግ ረቂቁን ኮንነውታል። ዘ ዴይሊ ኔሽን የተባለው ጋዜጣ ከእንግዲህ ወዲህ የፓርላማ አባላትን የማያስደስቱና በጋዜጣ የሚወጡ ጽሑፎች ሁሉ ወንጀል ሊሆን ነው ያለ ሲሆን ስታንዳርድ የተባለው ጋዜጣ ደግሞ ረቂቅ ሕጉ የምክር ቤቱ አባላት ለመገናኛ ብዙሃን ያላቸውን ጥላቻ የገለጹበት ከመሆኑ ባሻገር የተዘፈቁበት ሙስና እንዳይጋለጥ ለመከላከል ያደረጉት ጦርነት ነው ብሎ ይህ ለኬንያ ትልቅ የሐዘን ቀን ነው ብሏል። ጋዜጣው አስተያየቱን በመቀጠል የምክር ቤት አባላት የሚዘርፉት የመንግስት ገንዘብ፣ የሚያስቀምጧቸው ቅምጦችና በተቃዋሚዎቻቸው ላይ የሚያደርሱት በደል እንዳይጋለጥ ያቀዱት ተንኮል መሆኑን ገልጾ የመገናኛ ብዙሃን ነጻነት የመገርሰስ መብት እንጂ የመገናኛ ብዙሃን ነጻነት የማይገረሰስ መብት እንጂ ከመንግስት የተሰጠ ችሮታ አይደለም ብሏል። ትራንስፓረንሲ ኢንተርናሽናል የተባለው ተቋም ከዚህ በፊት ባወጣው ዘገባ መሰረት ኬንያ በዓለም ካሉ 174 ሀገሮች ውስጥ 145ኛ በመሆን የተመደበች ሲሆን ባለስልጣኖችን በሙስና ሲከሱም ቆይተዋል። በኬንያ ሕዝብ ለመንግስት ባለስልጣናት ጥሩ አመለካከት የሌለው ሲሆን የምክር ቤት አባላትን ጨምሮ በኬንያ መንግስት ሰራተኞች መሆን የግል ሀብትን ለማካበት ዋናው መንገድ ነው ተብሎ ይታመናል።
የኬንያ ዋናው ኦዲተር በቅርቡ ባደረገው ምርመራ ከመንግስት ድርጅቶች መካከል ገቢና ወጫቸው በተገቢው የሂሳብ አያያዝ መንገድ የያዙ 1% ብቻ መሆናቸውን ገልጾ ዘገባ ማቅረቡ ይታወሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን ባለፈው ማክሰኞ በቡሩንዲ ዋና ከተማ አንድ የዓለም አቀፍ ስደተኛ ድርጅት ባልደረባን ጨምሮ 9 ሰላማዊ ሰዎች የተገደሉበት ሁናቴ አስመልክቶ ድርጊቱን ኮንነው የቡሩንዲ ባለስልጣኖች ጥልቅ የሆነ ምርመራ አካሂደው በአስቸኳይ ጥፋተኞችን ለፍርድ ማቅረብ አለባቸው ብለዋል። በግጭቱ 2 ፖሊሶች የተገደሉ ሲሆን ከሟቾቹ መካከል አንድ የቡሩንዲ ጋዜጠኛ እንዲሁም ሚስቱና 2 ልጆቹ የሚገኙበት መሆኑ ታውቋል። የቡሩንዲ ፕሬዝዳንት ህገወጥ በሆነ መንገድ ለምርጫ እቀርባለሁ ካሉበት ጊዜ ጀምሮ በአገሪቱ ውስጥ የተፈጠረው አመጽና አለመረጋጋት የበርካታ ሰዎችን ሕይወት ያጠፋ ሲሆን ከቅርብ ጊዜ ወዲህ ደግሞ በየቀኑ ሰዎች እየተገደሉ መሆናቸው ተዘግበዋል። ባለፈው ነሐሴ ወር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የብሩንዲ መንግስት ከተቃዋሚዎች ጋር በአስቸኳይ እንዲነጋገር ውሳኔ መስጠቱና ዋና ጸሐፊው ወደ ብሩንዲ መልእክተኛ እንዲልኩ መመሪያ መስጠቱ ይታወቃል። በብሩንዲ መንግስት እምቢተኝነት ምክንያት የተባበሩት መንግስታት ድርጅት ወደ አገሩ ልዑክ ለመላክ አለመቻሉ ታውቋል። በጅቡቲ የመንግስቱ ተቃዋሚ የሆነው ፍሩድ የሚባለው ድርጅት አባልና ደጋፊ ናቸው ተብለው የሚጠረጠሩና እንዲሁም የድርጅቱ መሪዎች ዘመዶች የሆኑ ግለሰቦች በመንግስት የጸጥታ ኃይሎች እየተያዙ መሆናቸውን በመግለጽ ORDHD በሚል ምህጻረ ቃል የሚጠራው የጅቡቲ የሰብአዊ መብት ድርጅት ገለጸ። የሰብአዊ መብት ድርጅቱ የጅቡቲ የጸጥታ ኃይሎች ከመስከረም 23 ቀን 2008 ዓመተ ምህረት ጀምሮ በተለያዩ ቦታዎች ያሰሯቸውን የፍሩድን አባላትና ደጋፊዎችና የባለስልጣኖች ዘመዶች ስም በዝርዝር አውጥቶ ያጋለጠ ሲሆን የመንግስት የጸጥታ ኃይሎች እርምጃ ፍሩድ የተባለው የአማጺ ኃይል በሚያደርገው ወታደራዊ ጥቃት ከመደናገጥ የመጣ ሳይሆን አይቀርም ብለዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
የደብዳቤዎች አምድ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
የፍኖተ ዲሞክራሲ ሬዲዮ አዘጋጆች ሰላም ጤና ይስጣችሁ። እውነቴን ነው የምላችሁ፣ በእናንት ያቀረቀረው አንገታችን ቀና አለ። የምናፍቀውን ድምፅ እያዳመጥ በመሆኑ መንፈሳችን ተነቃቅቷል። ከጠላት ወረራ ማግስት ጀምሮ በሀገራችን ላይ እንደ ተምች የሚፈሱት ከሃዲዎች መልካቸው እንጂ ባህሪያቸው ከአንድ ምንጭ የተቀዳ ነው። ከክህደት ቋት የታፈሰ ነው። ወያኔዎች ኢህአፓን ፈራርሷል፣ ሌላ ጊዜ ደግሞ ኢህአፓን አክራሪ ነው እያሉ መወንጀል ሰበቡ ሌላ ሳይሆን ከጥፋተኝነት የስነ ልቦና ችግር የሚመነጭ በመሆኑ ሊዘነጋም አይገባውም። ወንድም እህቶቻቸውን በፋሽስት ደርግ ያስጨፈጨፉ፣ ያስገረፉ፣ የገረፉ በኢህአፓ ላይ የሚናገሩት ሁሉ ዘባተሎ መያዣ መጨበጫ የማይኖረው በዚህ ያደረሱት በደል እንዳይጋለጥባቸው ተገድኖ ይቀመጥ የሚል አስተሳሰብ ነው። የሐሰት ጽሑፎችን ያሰራጩ ቁጥር ያደረሱት በደል ተሸፋፍኖ የሚቀር ይመስላቸዋል። ምን ቢርቅ ህዝባዊ ፍርድ አይቀርም። በአውሮፓና በአሜሪካ መሽገው ኢህአፓ ላይ የእባብ መርዛቸውን የሚረጩ ሁሉ እያደረጉ ያሉት በሀገር በህዝብ በተለይ በኢህአፓ ላይ ያደረሱት በደልና ጥፋት እስከ ወዲያኛው ተገድኖ እንዲቀመጥ ለማድረግ እንደሆነ መሳት አይገባም። ከድርጅቱ የወጡ አንጃ ሆነው በመጀመሪያ ለሜሶን አድረው ቀጥሎ ለደርግ አድረው አሳስረውናል፣ ገርፈውናል፣ ጀርባችን ላይ ዘይት አፍስሰው ጋዜጣ ከምረው አቃጥለውናል፣ ጥፍሮቻችን በወረንጦ እየነቀሉ በስቃይ አንገብግበውናል፣ በዱላ ቀጥቅጠው የጠመንጃ ቃታ ስበው ገድለውናል። እነዚህ ጉዶች በወያኔ ላይ እስከ ዛሬ ድረስ አንዲት እንኳን አረፍተ ነገር ሲጽፉ አይታዩም፣ አልታዩምም። በኢህአፓ ላይ በሬ ወለደ ሰማይ ወደቀ የሚል ድሪቶ ጽሑፎችን በየድረገጹ ይጽፋሉ። ይህ የሚሆንበት ምክንያት ሊደባበስ አይገባውም። ከጀርባቸው ሆኖ የሚገፋቸው የደርግ ርዝራዦችና ወያኔዎች እንደሆኑ አስረግጦ መነገር ያለበት ነው። ኢህአፓ ማን እንደሆነ የሚያደርገው ተግባሩና ምግባሩ ምስክሮቹ ናቸው። ኢህአፓ ኢትዮጵያ፣ ኢትዮጵያም ኢህአፓ ናቸው። አንዳንዶች ትግልን እንደ ሆያ ሆዬ ሲያካሂዱ ይሞክሩና ማጠፊያው ሲያጥራቸው ሲሰናከሉ ለከት የለሽ የጭቃ ኢህአፓ ላይ ይፈነጣጥቃሉ። ገና ተንጋለው ቢተፉ ተመልሶ ተፉ እንዲሉ ጭቃው የሚያቆሽሸው እነሱኑ ታሪካቸውን እንጂ ኢህአፓን አይደለም። ኢህአፓን ስንወደው እነ እከሌ ስላሉበት አይደለም። ኢህአፓን የምንወደው በሐቅ ሳያወላውል ለኢትዮጵያ አንድነትና ለኢትዮጵያ ሕዝብ ነጻነት ለአፋዊ ሳይሆን ለተግባራዊ ዲሞክራሲ መስፈን የቆመና የሚታገል የታገለ በመሆኑ ነው። ኢህአፓ ዘረኛ አይደለም። የኢህአፓ አመራሮች ይህን የማዕዘን ድንጋይ ሳያፋልሱ እስከተጓዙ ድረስ ተገቢው አክብሮት አለን። እዚህ ሀገር ቤት ጊዜ እየጠበቁ በየደረገጹ ኢህአፓ ላይ የሚጽፉትን እያየን ልባችን በጣም ይነዳል። ኢህአፓ ዘረኛው ወያኔን እየተፋለመ ባለበት በአቅሙ እንዲህ ያለው ጸረ ኢህአፓ ዘመቻ ምንጩ የታወቀ ነው። ከኢትዮጵያ ጠላት የሚሰነዘር እንደሆነም አያጠራጥርም። ይህን ሁሉ ምለው ካየኋቸው ጽሑፎች የተነሳ ነው። ይህንን ትንፋሽን ደብዳቤያችሁ አምድ ላይ በምታቀርቡበት ወቅት ታቀርቡልኝ በትህትና እወዳለሁ። ወንድማችሁ ከልካይ ከቦሌ ቡልቡላ። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እንደምን ሰንብታችኋል? እስቲ ካዳመጣችሁ በሐረር እየጠበሱ ላሉት አንዳንድ ሐረሬዎች ምክር ስጡልን። ከወያኖቹ ጋር አካፍለን ብለው ገጥመው ስቃይ ያደረሱብን ናቸው። ዝርዝሩ ተነግሮ አያልቅም። ወያኔ የኛ ጠባቂ ተከላካይ ነው ብሎ ሊሆን ይችላል። ግን የዚህ ድምዳሜያቸው ዋጋው ቀላል አይደለም። ሶማሌውም፣ አደሬውም፣ ኦሮሞውም፣ አማራውም፣ ጉራጌውም ወዘተ ሁሉም ሰልፋቸውን ድርጊታቸውን ይቃወማል። ለእነዚህ ጥቂት ወያኔዎች ጨለማው ሲነጋ ከህዝብ ሊፋጠጡ ነውና ውጤቱ በእውነቱ አስከፊ ሊሆን ይችላል። ወያኔ ዘላለማዊ መስሏቸው የሚያደርጉትን ጸያፍ ድርጊት እንዲያቆሙ ምክራቸው ስጧቸው። አይጠቅማቸውም፣ ይጎዳሉ።
መልእክቱ ይገባቸዋል ብዬ ተስፋ አደርጋለሁ። ለሜሳ ከሐረር። አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ታምሳ በስብሳ ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነትን እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት እና ፈርቼ እንዳለባክን ሲርቀኝ የኃይልሽ ውጋገን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያን። ሰቆቃወ ጴጥሮስ ከጴጥሮስ ያችን ሰዓት ቲያትር ጸጋዬ ገብረ መድኅን 1961 ዓመተ ምህረት። ውድ ፍኖቶች ድምጻችንን ጩሁልን። ሐውልታችን የአቡነ ጴጥሮስ ሐውልት ተመልሶ አልተተከለም። ወያኔ ሐውልት ይነቅላል፣ ሐውልት ያፈርሳል፣ ታሪክ ይበርዛል፣ ታሪክ ይደልዛል፣ የታሪክ መጽሐፍትን ያቃጥላል፣ አቃጥሏል። ወያኔ በርካታ የምርምር ስራዎችን ከአዲስ አበባ ዩኒቨርሲቲና ከብሔራዊ መጽሐፍትና መዛግብት ማዕከል እንዲወገዱ አድርጎ አቃጥሏል። የወያኔ ቁንጮች የሌላቸውን ስም እርስ በርሳቸው ሲሸላለሙ ለሚሰማው የቱን ያህል ወራዳ ውዳቂ መሆናቸውን ለመረዳት አያዳግተውም። በተለያዩ አጋጣሚዎች ከወያኔ ቁንጮች አንዱ የሆነው ተፈራ ዋለዋ በደርግ ዘመን ጫካ ባይገባ ኖሮ የጠፈር ተመራማሪ የመሆን አቅም እንደነበረው ጉራውን ሲነፋ ለከት የለውም። በዘመኑ አቅም ስላልነበረው በዩኒቨርሲቲ ሲገባ ቀርቶ በሩ ላይ እንኳን መድረስ እንዳልቻለ እየታወቀ ባዶ ማቅራራት የወያኔ ባህል መሆኑን ያሳያል። ወያኔዎች ያልነበረውን በሐሰት እንደነበረ አድርገው በእበላባይ ጸሐፊዎች ይጽፉታል። እውነት ግን ደመና እንደጋረዳት ፀሐይ ናትና የእነሱን የሐሰት ግድግዳ ጠረማምሳ ፍንትው ትላለች። ወያኔዎች ለቦብ ማርሌ ሐውልት አቁመዋል። ወያኔዎች በባዕዳን ስም አደባባዮች ሰይመዋል። ይህ የሚያሳየው የጀግኖቹ አባቶቻችን ታሪክና ዝና እንዳይነሳና እንዳይዘከር ለማድረግ ነው። ዛሬ በርካታ ሐውልቶች ሲቆሙ በተገባ ነበር። የዘርዓይ ደረስ፣ የአብዲሳ አጋ፣ የደጃዝማች ታከለ ወልደ ሐዋርያት፣ የእማማ ሸዋረገድ ገድሌ፣ የእምዬ የቴጌ፣ የዘርዓይ ደረስ፣ የአብዲሳ አጋ፣ የደጃዝማች ታከለ ወልደ ሐዋርያት፣ የጣይቱ ብጡል፣ የባልቻ አባ ነፍሶ፣ የአብርሃም ደቦጭና ሞገስ አስገዶም፣ የጥላሁን ግዛው፣ የኃይሉ ገብረ ዮሐንስ ገሞራው፣ የዮሐንስ አድማሱ፣ የጸጋዬ ገብረ መድን፣ የደብተራው፣ የኦመር ሰመተር፣ የሎሬት ጸጋዬ፣ የፋሽስቱ ደርግ የገደላቸው የነሌኒ፣ የነ ብርቱካን፣ የነ ገመቹ፣ የነ ትርሲት፣ የነ ገለብን ወዘተ ሐውልቶች በሕያው መቃብር ላይ መገንባታቸው ግን የማይቀር ነው። ለአገሩ ለወገኑ ባርበኝነት በቆራጥነት ሲታገል ለተዋደቀ ሐውልት ማቆም የግል ነው። ወያኔ ሐውልት ያፈርሳል እንጂ ሐውልት አይተክልም። የተከላቸው ሐውልቶችም ዘረኝነትና ጥላቻ ላይ የተመረኮዙ ናቸው። ለባቡር ሐዲድ ግንባታ በሚል የታላቁ አርበኛ የአቡነ ጴጥሮስ ሐውልት ከነበረበት ቦታ ተነቅሎ ተወስዷል። በተነቀለበት ወቅት የሕዝብ ቁጣ በመቀስቀሱ ወያኔ ተመልሶ እንደሚተክል ቢለፍፍም እስካሁን የአቡነ ጴጥሮስ ሐውልት ተመልሶ ከቦታው ላይ አልተተከለም። በሐውልቱ አካባቢ ያለ መንገድ ስራ ከተጠናቀቀ ከዓመት በላይ የሆነው ቢሆንም የአቡነ ጴጥሮስ ሐውልት ግን ከቦታው ተመልሶ መቆም ያልቻለው በወያኔ ተንኮል መሆኑን ሁላችንም ይገባናል። ውድ ፍኖቶች፣ የአርበኛው የአቡነ ጴጥሮስ ሐውልት ተነቅሎ መቅረት ማለት አክራሪው ጽንፈኛ አይሲስ በሶሪያና በኢራቅ ዕድሜ ጠገብ ታሪካዊ ሐውልቶችንና ቅርሳ ቅርሶችን እንዳወደመ ወያኔም በዘዴ የአቡነ ጴጥሮስን ሐውልት ደብዛውን ሊያጠፋው ይችላልና የተቃውሞ ድምጻችንን አሰሙልን። ሐውልቱ ያን አቡነ ጴጥሮስ ቢሆንም የሚወክለው በዚያን ጊዜ በፋሽስት ጣሊያን ወረራ ዘመን በየገዳሙ በግፍ የታረዱትን ካህናት መስዋዕትነት ነውና ሐውልቱ እንዲተከል እንታገላለን። እናንተም የኛ የታፈነው ድምጽ ናችሁና ዓላማችንን ናኙልን። እናመሰግናለን። ኢዮብና ፍስሐ ከሶማሌ ሰፈር አዲስ አበባ። የተከበራችሁ የፍኖተ ዲሞክራሲ አድማጮች እንደምን ሰንብታችኋል? ይችን አጭር ደብዳቤ ላኩላችሁ። እንደማነበውና እንደማየው ከሆነ በኢህአፓ ላይ አዲስ ዘመቻ የተከፈተ ይመስላል። የለመዳችሁት በመሆኑ ነቅታችሁ መገኘት ይገባል። የአሜሪካው ድምጽ ሬዲዮ ሳይቀር ጸረ ኢህአፓዎችን መድረክ እየሰጠ ያንጫጫል። ለምን ለምን ዛሬ አነጋጋሪ ነው፣ ያስጠይቃል። የለም ተኗል ለሚባል ድርጅት ይህ ሁሉ የጥቃት ዘመቻ ለምንስ አስፈለገ? ደርግን ያማከሩና በወቅቱ ቢያንስ 60ዎቹን አስጨርሰዋል ተብሎ የሚነገርላቸው ፕሮፌሰር መስፍን ሳይቀሩ በአሜሪካ በሄዱበት ኢህአፓ ላይ ዘመቱን ሰምተናል። ማን አዘዛቸው? ገረመው ከኡፕሳላ ስዊድን።
በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የተሰጠ መግለጫ ጥቅምት 5 ቀን 2008 ዓመተ ምህረት። October 5 የዓለም መምህራን ቀን። የኢትዮጵያ መምህራን ዕለቱን ያሰቡት በሰቀቀን። አገሮች ስለ መምህራን የትምህርት ጉዳይ እያነሱ መነጋገር በጀመሩበት ወቅት በ October 5 1966 በፈረንሳይ ፓሪስ ከተማ የተካሄደው ኮንፈረንስ በታሪካዊነቱ የሚጠቀስ ነው። ከዚያ ወቅት በኋላ ቆየት ብሎ October 5 ቀን 1994 የመጀመሪያው የዓለም መምህራን ቀን ተመሰረተ። ከዚያን ጊዜ ጀምሮ በየዓመቱ መምህራንና ማህበሮቻቸውን በመዘከር October 5 የዓለም መምህራን ቀን በመባል ይታወሳል። ከዚሁ ጋር ተያይዞ የማስተማር ሙያ ክብርና ተቀባይነት እንዲያገኝ በ October 12 1997 በ29ኛው የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ጠቅላላ ጉባኤ ሲከፈት በታደሙት የዚሁ ድርጅትና የዓለም ሰራተኞች ማህበር ተወካዮች ስምምነት ላይ ተደርሶ በፊርማ ጸድቋል። የመምህራን ቀን በዓለም አቀፍ ደረጃ የማህበሩ ዓላማና ፋይዳው መምህራን ለቀጣዩ ትውልድ መሰረታዊ ፍላጎቶችና በአጠቃላይ ለህብረተሰቡ እድገት አጥጋቢ ውጤት እንዲያስመዘግቡ ለመርዳት ነው። ስለሆነም ዩኔስኮ የዓለም መምህራን ቀን የማከበር ግንዛቤውን የሚለካው መምህራን ለትምህርትና ለሁለንተናዊ እድገት በሚያበረክቱት ፍሬያማ ተግባር ከመሆኑ አንጻር እንደሆነ ያምናል። ሌላው በዓለም ዙሪያ ያሉ የትምህርት ሙያተኞችን ያቀፈው ድርጅት ትምህርት ዓለም አቀፍ የዓለም መምህራን ቀን October 5 በዓለም አቀፍ ደረጃ እውቅና እንዲያገኝና የህዝብ በዓል ሆኖ እንዲከበር በጽኑ ያምናል። ይህ ግዙፍ ድርጅት ማለትም ትምህርት ዓለም አቀፍ በተጨማሪ በ1966 እና 1997 የተላለፉ የዩኔስኮ ውሳኔዎች እንደገና ተመርምረው በሁሉም ሀገሮች ተግባራዊ እንዲሆኑም ያለውን እምነት እያራመደ ነው። በአሁኑ ጊዜ ከ100 የሚበልጡ ሀገሮች የዓለም መምህራን ቀን ይታወሳል። ትምህርት ዓለም አቀፍ እና በድርጅቱ የታቀፉ 390 እህት ማህበራት በሚያደርጉት እንቅስቃሴ የማስተማር ሙያን እውቅና ለማረጋገጥ ዘመቻው እንደቀጠለ ይታወቃል። የሰራተኛ ማህበራት ወይም ሌሎች የሙያ ድርጅቶች መምህራንን በመወከል የዓለም መምህራንን ቀን በተለያዩ ሁኔታዎች በብዙ ሀገሮች ያከብሩታል። ዕለቱን ከሚያከብሩት ድርጅቶች የአውስትራሊያ ትምህርት ህብረት፣ የካናዳ መምህራን ፌዴሬሽን፣ በካናዳ ኦንታሪዮ የአንደኛ ደረጃ ትምህርት ቤት መምህራን ፌዴሬሽን፣ በህንድ የሁሉም ሁለተኛ ደረጃ ትምህርት ቤት መምህራን ፌዴሬሽን፣ የጃፓን መምህራን ህብረት፣ የኒውዚላንድ መምህራን ካውንስል፣ ብሔራዊ የመምህራን ህብረት እንግሊዝ፣ ብሔራዊ የትምህርት ህብረት ዩኤስኤ አሜሪካ ይገኙበታል። ትምህርት ዓለም አቀፍ የዓለም መምህራንን ቀን ሲያከብር በየዓመቱ መሪ መፈክር ያወጣል። የዘንድሮው መሪ መፈክር የህብረተሰቡን ቀጣይነት በጥሩ መሰረት ላይ ለማቆም መምህራንን በብቃት ማደራጀት የሚል ነው። ከላይ ስለ ዩኔስኮ፣ ስለ ትምህርት የዓለም አቀፍ፣ ሌሎችም በትምህርትና በመምህራን ጉዳይ የተሰጡትን ትኩረቶች ለመጥቀስ ሞክረናል። ነገር ግን ወያኔ የእነዚህን ግዙፍ ድርጅቶችንና ለጋሽ መንግስታትን እይታ የሚጋርድ የፕሮፓጋንዳና የማደናገሪያ ስልት እየሰራ በመገኘቱ እውነታውን አደብዝዞታል። በዚያው ላይ ምዕራባውያን የራሳቸውን ጥቅም በማስቀደማቸው በሌሎች ሀገሮች ያሉ የሰራተኛና የሙያ ማህበራት፣ በአጠቃላይ ሲቪል ማህበራት ለሀገሮቻቸው ሊያበረክቱ የሚችሏቸውን በጎ ተግባራት ሁሉ እየተደናቀፉ ይገኛሉ። ለዚህ እንደ ምሳሌ የሚታየው ኢመማና አባላቱ የኢትዮጵያ መምህራን ናቸው። ቀደም ባሉት ዓመታት ትምህርት ዓለም አቀፍ የዓለም ሰራተኞች ማህበርና ከላይ ስማቸው ከተጠቀሱት አንዳንድ የመምህራን ማህበራት ከኢመማ ጎን ቆመው የኢትዮጵያን መምህራን ከጭቆና ለማውጣት ብዙ ጥረት አድርገዋል። በተለይ የእንግሊዝ ብሔራዊ የመምህራን ማህበር፣ የአሜሪካን ብሔራዊ የመምህራን ህብረት፣ የኔዘርላንድ መምህራን ህብረት ያበረከቱት ሁለንተናዊ እገዛ በኢመማ ታሪክ የተመዘገበ ነው። በግለሰብ ደረጃ የእንግሊዙ ብሔራዊ የመምህራን ህብረት ዋና ጸሐፊ የነበሩት ስቲቭ ሲኖት፣ የኔዘርላንዱ አንድሬ ዱሞንት፣ በኢአይ የአፍሪካ ተወካይ ጋናዊው ቶም ባዲያኮ፣ የሴራሊዮኑ ኢማኑኤል ፋቶማ፣ ካናዳዊቷ ሺና ሃንላይ በሕይወት ላሉትም ሆነ በሞት ለተለዩት እንዲሁም በጡረታ ለተገለሉት ለሰሩት ውለታ ምስጋናና አድናቆታችን እጅግ ከፍተኛ ነው። በአሁኑ ጊዜ ያ ሁሉ ለእውነት መቆም ደብዝዟል ማለት ይቻላል። ኢመማ በነጻ ፍርድ ቤት ሳይሆን በመንግስት ትዕዛዝ በሚፈርዱ ዳኞች ፍርድ ተገምድሎበት ጽሕፈት ቤቶቹ በሚሊዮን የሚቆጠር የአባላቱ ገንዘብ አንጡራ ሀብቱንና መብቱን አጥቷል። ይህ ሁኔታ መለወጥ እንዳለበት ኢመማ በጽኑ ያምናል። እነዚህ ድርጅቶችም ሆኑ ለጋሽ መንግስታት አውቀውም ሆነ ባለማወቅ እነዚህ አምባገነኖች ጎን ቆመው የማያልፈውን ህዝብ በሚያልፍ መንግስት የተሳሳተ አቅጣጫ አጃቢ እንዳይሆኑ እናሳስባለን። ስለ ዓለም መምህራን ቀን October 5 ቀን ጨብ አድርገን ለማሳየት ሞክረናል። በዚህ መግለጫ ርዕስ የኢትዮጵያ መምህራን ይህን ዓለም አቀፍ በዓል በነጻ ህሊናና የወደፊት የትምህርት ሂደት በስኬት እንዲራመድ የሙያ ክብራቸው የተጠበቀ ሆኖ ከሌሎች አገሮች የሙያ አጋሮቻቸው ጋር በተለያዩ አጋጣሚዎች ግንኙነት በመፍጠር ልምድ የሚለዋወጡበት፣ በአጠቃላይ የማስተማር ስራ ለህብረተሰቡ የእድገት መሰረት እንዲጥል ሁለንተናዊ ክህሎታቸውን አሟጠው የሚጠቀሙበት መንግስታዊ ስርዓት የሌለበት ወቅት በመሆኑ October 5 ቀን በሰቀቀን አስበውት እንዳሳለፉ ለማሳየት እንሞክራለን። የኢትዮጵያ መምህራንና ማህበራቸው ኢመማ ከወያኔ የሚወርድባቸውን የግፍ ዶፍ ሳያባራ አለንበት ወቅት ላይ ደርሰናል። ስቃይ ሰቆቃው ለመቀጠሉና ለሰጠነው ርዕስ ዋቢ እንዲሆን በአንድ ትምህርት ቤት ላይ ብቻ የተፈጸመውን ፍትህ አልባ ደባ ከዚህ ቀጥለን እናቀርባለን። የእቴጌ መነን ትምህርት ቤት በ1923 ዓመተ ምህረት በእቴጌ መነን አስፋው በጎ ፈቃድ ለኢትዮጵያውያን ሴቶች ተማሪዎች መማሪያ ታስቦ የተመሰረተ ሲሆን ከመንግስት ለውጥ በኋላ ስያሜው የካቲት 12 ከፍተኛ ሁለተኛ ደረጃ ትምህርት ቤት በሚል ተለውጦ ከ1972 ዓመተ ምህረት ወዲህ ደግሞ ወንድና ሴት ተማሪዎችን በአንድ ጋ በማስተማር ላይ የሚገኝ ብዙ ልምድና ችሎታ ያላቸው መምህራን የሚገኙበት አንጋፋ ትምህርት ቤት ነው። ይህ አንጋፋ ትምህርት ቤት በማስተማርና መማር ሂደት ሀገርና ወገን የሚያኮሩ በርካታ ዜጎችን በማፍራት ተጉዞ እነሆ መስከረም 8 2008 ዓመተ ምህረት 85ኛ ልደቱ ላይ ደርሷል። ትምህርት ቤቱ በሀገራችን ኢትዮጵያ ከሚገኙ ጥቂት ምርጥና ስመገናና ትምህርት ቤቶች አንዱ ለመሆኑ በውስጡ ያለፉ ውጤታማ ተማሪዎችና አጠቃላይ ታሪኩ ሕያው ምስክሮች ናቸው። ከቅርብ ጊዜ ወዲህ ከሌሎች ትምህርት ቤቶች በተለየ በመንግስት ካድሬዎች ሆን ተብሎ በሚካሄድ የጥፋት እርምጃ ምርጥና አንጋፋ መምህራን ላይ የሚደርሰው ወከባና በደል ትምህርት ቤቱ ከጊዜ ወደ ጊዜ ደረጃው እንዲያሽቆለቁልና ዝናው እንዲደበዝዝ ወደ መጨረሻ የውድቀቱ አዘቅትም እንዲወርድ እየተደረገ ይገኛል። የካቲት 12 መሰናዶ ትምህርት ቤት በአንጻራዊነቱ ሲታይ በልምድና በእውቀት የዳበሩ አንጋፋ መምህራን የሚገኙበት ቢሆንም ይህ ስዕል አገርና ሕዝብን በማይወደው በወያኔ መንግስት ካድሬዎች አልተወደደም። ወያኔ ኢህአዴግ እነዚህን መምህራን እንደ ስጋት ምንጭ በመቁጠር በአይነ ቁራኛ የሚያይበት ምክንያት ቀጥሎ ያሉት የሚጠቀሱ ናቸው። መምህራኑ በትምህርት ጥራት ውድቀት ላይ የሚያሳዩት ተቆርቋሪነት፣ ቁጭትና ከዚያም ባለፈ የተቃውሞ ድምጽ ስርዓቱን ባለማስደሰቱ፣ የወያኔ መንግስት የራሱ ለመምህራን በሚያዘጋጃቸው አጀንዳዎች ላይ የሚሰጣቸው ገንቢ አስተያየቶች በካድሬዎቹ በኩል በአገዛዝ ለመቆየት እንጂ ለሕዝብና ለሀገር ደንታቢስ ስለሆነ የመምህራን ሐሳብ ስለማይዋጥላቸው፣ ብቃት የሌላቸው የትምህርት ቤት አስተዳደር አካላት የሚፈጽሙትን ብልሹ አሰራርና ሙስና በመጋለጣቸው፣ አንድ ለአምስት የወያኔ ጥረፋና ለመሳሰሉት የወያኔ ፖለቲካዊ አደረጃጀት የትምህርት ቤቱ መምህራን ምቹ አለመሆናቸው ሊጠቀሱ የሚችሉ ናቸው። ከላይ በተጠቀሱትና በመሳሰሉት ጉዳዮች ምክንያት በመምህራን ላይ የሚደርሱት በደሎች ደግሞ 1. በ2004 ዓመተ ምህረት ለመምህራን የተደረገው የደሞዝ ጭማሪ ከ70 ብር ያልበለጠ ሆኖ ሳለ የወያኔ ኢህአዴግ የመንግስት ሚዲያ ባስተላለፈው እጅግ የተጋነነ መግለጫ የተበሳጩ ሁሉም ትምህርት ቤቱ መምህራን ለ3 ቀናት የሥራ ማቆም አድማ ያደረጉ ሲሆን የ27 መምህራን ስም ዝርዝር በማስታወቂያ ሰሌዳ ላይ በመለጠፍ ከባድ ማስጠንቀቂያ ተሰጥቷቸዋል። ድርጊቱ በዚህ ብቻ ሳያቆም እነዚህ መምህራን ማግኘት የሚገባቸውን የደረጃ እድገት፣ የትምህርት ዕድልና ሌሎች ጥቅማ ጥቅሞችን ተከልክለዋል። ይህም ወያኔ መምህራንን ከፋፍሎ የሚያጠቃበት ስልት ነው። 2. በ2007 ዓመተ ምህረት በተደረገው ሀገራዊ የቧልት ምርጫ ወቅት ረብሻ ያስነሳሉ፣ የተቃዋሚ ፓርቲ አባላት ወይም ደጋፊ ሊሆኑ ይችላሉ፣ ስለሆነም የመንግስት ስጋት ናቸው በሚል ምክንያት አልባ ጥርጣሬ ምናልባት ረብሻ ቢነሳ በቁጥጥር ስር እንዲውሉ በማለት የአዲስ አበባ ፖሊስ ኮሚሽን ለክፍለ ከተማውና ለወረዳው ፖሊስ ጣቢያዎች የትምህርት ቤቱን የ20 መምህራን ስም ዝርዝር አስተላልፎ ነበር። በዚህም ምክንያት በመምህራኑ ላይ ስውር ክትትል ይደረግባቸው ነበር። 3. እንደ አጋጣሚ ረብሻ ቢፈጠር እነዚህ መምህራን በሽብርተኝነት ተከሰው የአዳፍኔ ምስክር ተቆጥሮባቸው አቃባጭ ሕግ ወይም አቃቤ ሕግ የሐሰት ክስ ተውኔት አቅርቦ ዘብጥያ ይወርዱ እንደነበር መገመት አያዳግትም። ለነገሩ የተጠመደው ወጥመድ እንዳለ ስለቆየ ከነሐሴ 28 ቀን 2007 ዓ.ም ጀምሮ ከ25 እስከ 30 ዓመታት ያገለገሉና የትምህርት ደረጃቸው የመጀመሪያ ዲግሪና ከዚያ በላይ የሆኑ መምህራን ጨምሮ 25 መምህራን ከየካቲት 12 መሰናዶ ትምህርት ቤት ወደ ሌላ ትምህርት ቤት ያለ ፍላጎታቸው እንዲዛወሩ ተገደዋል። 4. እንዲሁም ከምዕራፍ ሁለተኛ ደረጃ ትምህርት ቤት፣ ከመድኃኔዓለም ሁለተኛ ደረጃ ትምህርት ቤት፣ ከእንጦጦ አምባ ሁለተኛ ደረጃ ትምህርት ቤትና ከድልበር ሁለተኛ ደረጃ ትምህርት ቤት 15 መምህራን ያለ ፍላጎታቸው በግዳጅ ወደ ሌሎች ትምህርት ቤቶች እንዲዛወሩ ሆኗል። በአንጻሩ ደግሞ የትምህርት ቤቱ ኃላፊዎች የሥራ ልምድ ከ6 እስከ 8 ዓመት ብቻ የሆነና የትምህርት ደረጃቸውም ዲፕሎማና ዲግሪ በሚል ዕውቅና ከሌለው ከድንጋይ ማምረቻ ተቋም ለመመረቃቸው ጥቆማ ቢደርስም ለማጣራት የደፈረ የፈለገም አካል አለመኖሩ ለትምህርት ቤቱ ውድቀት መንደርደሪያ እንደሆነ እየተነገረ ነው። ከዚህ ጋር ተያይዞ ያለፈው 2007 ዓመተ ምህረት የ12ኛ ክፍል መልቀቂያ ፈተና የመሰረቁ በሚዲያ ተነግሯል። ስርቆቱ የተካሄደው የተወሰነውን ክልል ለመጥቀምና ሌሎች ለመጉዳት እንደሆነ ይታመናል። ድርጊቱም የምዘናውን ስርዓት የሚያዛባ ትልቅ በትምህርት ሂደት ላይ የተፈጸመ አብይ ደባ ነው። ስርቆት ያካሄደው ግለሰብ ወይም ቡድን ተጠያቂ ያለመሆኑም በትምህርት ስራ ፍትሃዊነት ላይ የጣለው አደጋ አንድ ማረጋገጫና ዋቢ ነው። በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ በየካቲት 12 መሰናዶ ትምህርት ቤት መምህራንና በሌሎች ከፍተኛ ሁለተኛ ደረጃ ትምህርት ቤቶች መምህራን ላይ የተፈጸመውን የመብት ረገጣና ህገወጥ ዝውውር፣ በትምህርቱ ዘርፍ ላይ የሚደረገውን ውድቀትና ስርቆት በጥብቅ ያወግዛል። መብታቸውን ለማስከበር ከወራት በላይ የሥራ ማቆም አድማ በማድረግና በፍርድ ቤትም ጭምር ጉዳያቸውን በማቅረብ የኬንያ መንግስትን በማስጨነቅ ላይ እንደሚገኘው እንደ ኬንያ መምህራን የኢትዮጵያ መምህራንም በስልት በመደራጀት መብትን ማስከበር የጊዜው ጥያቄ ነው። ወላጆች፣ ተማሪዎች፣ አጠቃላይ ህብረተሰቡ አንድ ላይ በመሆን ይህ ግፈኛ የወያኔ መንግስት በትምህርት ላይ የሚፈጽመው ወንጀል በስልትና በጥናት አገርን ትውልዱን ለማጥቃት የሚያራምደው መጥፎ ተግባር መሆኑን በመገንዘብ በጋራ የስርዓት ለውጥ ለማምጣት እንዲታገሉ በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ በድጋሚ ጥሪውን ያቀርባል። እንኳን ለ October 5 የዓለም መምህራን ቀን አደረሰን። ኢትዮጵያ ለዘላለም ትኑር። October 5 የዓለም መምህራን ቀን ይለምልም። የመምህራን ስቃይ በትግል ያበቃል።
ጥላ ከለላይ ኢትዮጵያ ሀገሬ፣ ኩራት ይሰማኛል ካንቺ መፈጠሬ።
ምህጻረ ኑሮ ከዮናስ አድማሱ 1956 ዓመተ ምህረት። ጥያቄ፦ ለምን ታንገለጉ አሕዛብ ወሕዝብኒ ነበቡ ከቶ? መልስ፦ መቼ በከንቱ ነው ልባቸው ተነክቶ። ኑሮ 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 ከንቱ ኑሮ ኑሮ ምን ሰራልኝ ከቶ ከኔ አብሮ። ኑሮ ለኑሮነት ምንም ዋጋ የለው፣ ሕይወት ለእርሱነቱ ምንም ዋጋ የለው። የዛሬን ልለፈው ይዝለለኝ ልዝለለው። የኔ ስጋ መልበስ የኔ ሰውነት ከንቱ ፈንደላላ ከንቱ መዋተት። ሐሳቤ ቢባክን ውለታዬ በዝቶ ልቤ ቢያነጻጽር ጠለቅ ብሎ ገብቶ የኔ ኑሮ መኖር ለአፈር ለመቃብር ከሆነ መድረሻው ከሆነ መግቢያው በአፈር በጨለማ ለሚከተተው በዓለም በደስታ ለማይፈታው ለሰው ሰውነቴ ከንቱ መጨነቄ በሐሳብ መጥቄ በሥራ ረቅቄ አየሩን ብቀዝፈው እንዳዋፍም ብበር የማይቻለውን ልከላ ብሞክር ለሚጣስ ሰውነት ለሚፈርሰው ገላ እኔ ከሰው አልደርስ ሰው ከኔ አይበላ። ሕይወቴን ለማዳን እድሞንስ ባሳጥር ለዘለቄታው ነው ወይስ ለአንድ ለታዳር? ድንበር መደናበር ለስጋ መፍጨርጨር ላይን የመጠቀ ለእውቀት የላቀ ለሐሳብ የረቀቀ ኑሮ የኔ ኑሮ ከንቱ ፍልስፍና ይመስለኛልና ልተወው ልተወው ኑሮዬን ልተወው ከንቱ መጨነቄ ሲቀር ለሚቀረው ዓይኔም ይፍሰስ ይጥፋ ከቶ ይቅርብኝ መጥፎ ማየት እንጂ ምን አተረፈልኝ። ጆሮ የሚደፈን ይቅር ልደንቁር ለምንም አይረባኝ መጥፎ ከማዳመጥ ከክፋት በቀር። እጅ የሚቆረጠው እግር የሚሰበረው ይዘጋ አንደበቴ ብዙ እንዳላወራ አእምሮ የሚላሽቅ ምንም እንዳላስብ ምንም እንዳልሰራ። የሰው ሰውነቴ ፈሊጡ ምንድን ነው ለዛው ቁም ነገሩ እንዲያው እንደዋዛ ላፈሩ መኖሩ ነው ወይስ አይደለም ሌላ ይጨምራል? በጣም ያስደስታል ወይስ ያሰቃያል? ሹመትን ያሰጣል ወይስ ያዋርዳል? ኑሮ በጠቅላላው ምን ነገር ያመጣል? ሁሉ እኩል ይኖራል ወይስ አንዱ ይበልጣል ደግሞ ሌላው ያንሳል? ይህን ብጠይቀው ይህ ካልተመለሰ፣ ያንንም ብጠይቅ ያ ካልተመለሰ፣ የጥያቄ መልሱ በእርግጥ ካልታወቀ፣ የኑሮ ትርጉሙ የሕይወት ፍቹ እንዲህ ከረቀቀ በሐሳብ መማቀቅ በኑሮ መሳለቅ ኑሮ ከንቱ ዋዛ በቀላል የሚለቅ እንዳይደለ ሳውቀው ሲገባኝ ሲሰማኝ ናላዬን ማዞሬ ከንቱ ፍልስፍና ሁለንተናው ጥሬ ሙቼ የማላርፈው መዋቲ ነኝና ከቶ ላይ ገፋኝ ከቶ ላይ ተላልኝ የሕይወት ጎዳና ከቶ ቆንጆ መምሰል ያሰት ልምላሜ ከቶ ቀና መምሰል ያልቀና ፍጻሜ አይታይ ረግረግ መልቶት ውስጥ ውስጡን እሾህ ጉልጥምት ወርሶት ግራና ቀኙን አሜ ከላ ደፍቶት ላይና ታቹን ኑሮ የሥጋ ደዌ መቼ እንደሚታየው መቼ እንደሚመኙት እንደ ልብ ተገኝቶ ከሐሳብ ጋር ጸንቶ በሥጋ መበደል በነፍስ መታደል ምንድነው ትርጉሙ ደግሞስ መሰረቱ? እውነት ለሥራ ነው ወይስ ላንደበቱ? ይህንን ብሰራ ምንድን ይጠቅመኛል? ጨርሼስ ባልሰራው ምንድን ይጎዳኛል? ይህ ነው የኔ ኑሮ ያንተውም ያንተውም የርሱም የርሷም ኑሮ ልማትን ሳያዩ በሥጋ መደለል በጥፋት ተነክሮ በወሬ ለመኖር አያሻኝም ከቶ በውን አለመኖር አያሻኝም ከቶ የእውነት ካልሆነ በሐቅ ተመስርቶ አሻንጉሊት ነኝ ወይ ወይስ ደንበኛ ሰው በወረት መድረክ ላይ የምመላለሰው? ቅዱስ መጽሐፍን ባልጠብቅ ብጥስ መሞቴ ሞት ሲሆን መፍረሴ መፍረስ፣ አምላኪ አምላኪ ነጽረኒ ወለምንት ሀደገኒ ብዬ ባልማለል ጸሎት ባላደርስ እንዲያው ከንቱ ፍርሃት በስብሼ ልፈርስ፣ ሰላም በሞተበት ጠብ በነገሰበት በተልካሻ ዓለም ውሸትን ለብሼ እውነትን አውልቄ ልኖር አልችልም። ወጣት ሽማግሌ መስማማቱ ቀርቶ መነቃቀፍ ሆነ። ምን ይሆን ምክንያቱ አለመስማማቱ? ይህን ሳሰላስል ሐሳቤ ባከነ፣ ስጋዬም ማሰነ። የዛሬ ዘመን ልጅ ወጣቱ ፈላስፋ አንጎሉ ቢዳብር በእውቀቱ ቢሰፋ ምንድን ፋይዳ ሰራ ምንድን አተረፈ? የአገር ልማት ትቶ ባህሉን ነቀፈ፣ ሃይማኖቱን ክዶ ሽማግሌ ናቀ፣ ማተቡን በጥሶ በወግር ታነቀ። ምን ሰራ ምን ሰራ ወጣቱ ፈላስፋ አንጎሉ ቢዳብር ዕውቀቱ ቢስፋፋ? መለፈፍ ብቻ ነው የዕውቀቱ ፍቺው፣ የጉራ ከበሮ የወሬ ከበሮ በያስረሽ ምቺው ብለው ያወራሉ ሽማግሌ አባቶች ከጥፋት የዳኑት ምርጦቹ ጻድቆች። ሽማግሌው ጸና ኃይሉ በረታ፣ ሃይማኖት አክባሪ የእግዚአብሔር ግራ ጌታ፣ ምርጥ ምርጥ የሆነው ይከራከረናል፣ የእርሱ ምርጥነቱ ግራ ጌትነቱም በጣም ያሰጋናል። ባህሉን ያደንቃል ልማድ ይጠብቃል፣ አሁን የኛ ልማድ ከቶ ምን ይናቃል የሚለው ቃል በዛ በሽማግሎቹ የኛ ባላንጋሮች የእግዜር ጠበቆቹ። ወጣት በበኩሉ እህም እህም ይላል፣ ልማድ ያገር ባህል ለኛ እንቅፋት ሆኗል። ልንሰራ ብንሞክር የሚያሰራ ጠፋ፣ ቀና አልኩ የሚለው ሳይቆም ከተደፋ። የአባት ቁጣን ፈርቶ ከተጨነጎለ ከቀረ ባጭሩ አይሻለውም ወይ አለመወለዱ ከተወለደስ ዘንድ ገና በጨቅላነት ሙቶ መቀበሩ? ምንድነው ምስጢሩ የመቀባጠሩ ሽማግሌ ወጣት አለመፋቀሩ? ሲኖሩ ሊኖሩ ሲሞቱ ሊሞቱ ምንድነው ምስጢሩ ያለመስማማቱ? ይህ ጠያቂ ሆነ ያም ጠያቂ ሆነ መልስ ሰጪውስ ማን ነው? ኑሮውን ይዞ መጥቶስ ይዞስ የሚዘልቀው? ይናገር ያስታውቅ ይፈታ አንደበቱ ጠልቆ ያሰበበት ይታወቅ ብልሃቱ። ይህም ተደረገ ያኛውም ተሰራ ሌላውም ይሰራል እንዲሁ በተራ። ብቻ አንድ ነገር የሚደንቀኝ አለ። አባት ሽማግሌ ልጅ እንደመሆንህ የሰው ነገር ስማ አትናገር አለ። ከቶ አለማውራቴ አለመናገሬ ለወገን ለዘመድ ላገሬ ለክብሬ ኧረ ለምን ይሆን አለመታፈሬ ልለይ እየቻልኩኝ ብስልና ጥሬ እንደምን ልታለል በማይመስል ነገር መሆኑን እያወቅኩ የማይጠቅም ላገር ማንስ ያውቅብኛል በልቤ ያለውን ልማትና ጥፋት ደግና ክፉውን? የሚሰማኝ ካጣሁ ልጩህ ለብቻዬ ለደንጊያውም ላውራ ለትቢያው ላፈሩ ለአውሬው ለእንስሳው ለጫካው ለዱሩ ምስጢሬን ልቅበረው መሬቱን ቆፍሬ ሆዴን ጎረበጠው ነገሩ ሆኖብኝ ብስልና ጥሬ። ፍሬ ሆኖ አብቅሎ ሲበላ ይናገር ያውጣ ምስጢሬን ነገር ከኔ ወጥቶ ልሙት ብቻዬን። መልካም ያሰብኩ መስሎኝ አፌን እረፍ ብዬ ልመክር ብነሳ ለምን ዝም እላለሁ በምን የተነሳ? ዓይን ያሻውን ያያል ጆሮም ይሰማል አንጎልም ያስባል ሌላውም እንዲሁ በክፍሉ በክፍሉ ስራውን ይሰራል። ዓይን ሲያይ እያየሁ ጆሮም ሲያዳምጥ ምንም ሳላወራ እንዴት ልቀመጥ? ሬሳ ብቻ ነው የማይንቀሳቀስ የማይናገር እንከፍ እንከፉ ነው የማይቆናጠር ጥንቱን ሲፈጠር። በደመ ነፍስ ሕይወት ከተንቀሳቀስኩኝ ምንም ሳልናገር አልችልም ልኖር። ከዓይንና ከአንጎሌ እኩል ተፈጥሬ ለመኖር አልችልም እኔም አለ ግብሬ። ግብሬ መናገር ነው እለፈልፋለሁ፣ ውሸት ውሸት ትቼ እውነት አወራለሁ። ያውም እንኳን ዓይን ውሸትን ያያሉ፣ እነ ጆሮም ደግሞ ሐሰት ይሰማሉ፣ እንዲሁም እናንጎል ሁሉን ያስባሉ። እረ ለምንድን ነው ያፍ ነገር ሲነሳ ዝም ይበል መባሉ? እንደ ጆሮ መስማት፣ እንደ ዓይንም ማየት፣ እንደ አንጎል ማሰብ ሁሉንም ባወራ ምንንም ሳልፈራ አዳም ይፋጅ ነበር ታንቆና ተናንቆ፣ ይከተት ነበረ ሁሉም ነገር አልቆ። ሁሉም ነገር ጠፍቶ እኔም እሞት ነበር። ግን ለምን ይሆናል? ጆሮ ብዙ ይሰማል፣ ዓይን ብዙ ያያል። እኔም እንደነሱ በዚያው በድርሻዬ ብዙ አወራለሁ። ያልሰማ እንዲሰማ ደቂቁ ትንሽ ልጅ ጠቢቡ ፈላስማ። ይልቁንስ ይብቃ ደሜን አታፍሉት፣ የምሞትም ቢሆን እንዳሻኝ ልሙት። አፌ ይህም ብሎ አፌን አስያዘኝ። እንግዲህ ካፌ ጋር ካልተስማማሁኝ ልሙት እና ልረፍ፣ ይህ ዓለም ይብቃኝ። አፌም ይረፈው ለስጋ ሰውነት ለሚፈርሰው ገላ ጭንቁ ምንድን ነው? ጭቅጭቅ በዛብኝ፣ ስራም አነሰብኝ፣ ወሬም ተዘራብኝ፣ ተጫነኝ ሮሮ። ይህን ያደርገኛል ኑሮም በእኔ አምሮ። ልሙትና ልረፍ መዋቲ ነኝና እኔም በተፈጥሮ። መሞት አርፎ መሞት፣ ትንፋሽን አቋርጦ ተዘርሮ መሞት፣ ሆድ ነገርን ላይዝ ልብም ተንኮል ላይዝ ንጹሕ ሆኖ መሞት። ይህ ነው የኔ ኑሮ፣ የእርሱም የእርሷም ኑሮ፣ ያንተም ያንቺም ኑሮ፣ ይህ ነው የሰው ኑሮ። ልሙትና ልረፍ ሞታችሁ እረፉት እንደ ሰው ተፈጥሮ። ይኸው ነው ባጭሩ ለምህጻረ ኑሮ።